የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አቡል ሐሰን ሊሞት ሲያጣጥር የነበረውን ዓብዱላህ ኢብኑ አሕተም ሊጠይቁ እቤቱ ሲሄዱ ዓብዱላህ ለአቡል ሐሰን ወደ አንድ የገንዘብ ሳጥን በጣቱ እያመላከታቸው፣ ያ አቡ ሰዒድ፣ በዚህ ውስጥ ስላለውና አንድም ጊዜ ዘካ ያላወጣሁበት እንዲሁም ዘመዶቼን ለመርዳት ያላዋልኩት 100,000 ዲርሃም ምን ትላለህ? አላቸው። አቡል ሐሰን እናትህ ትጣ፣ ይህን ሁሉ ሀብት ለማን ነበር ስታከማች የነበረው? ሲሉት ኢብኑ አሕተም ያጠራቀምኩት ለችግር ጊዜ ክፉ መሪ የሚገጥመን እንደሆነ በማሰብና ብዙ ሚስቶችና ልጆችን አፈራበታለሁ ብዬ ነበር አላቸው። ከዚያ ብዙም ሳይቆይ ኢብኑ አሕተም ይሞታል። አቡል ሐሰን በቀብሩ ላይ ለተሰበሰበው ሕዝብ ይህን አሳዛኝ ሰው ተመልከቱ፣ አላህ ከሰጠው ሀብት ለበጎ ተግባር ሳይሰጥ ሸይጣን በድህነት ሲያስፈራራው ኑሮ ሞተ። በመጨረሻም እጅ እንዳጠረው ሰው ባዶ እጁን ተሰናበተ የሚል ንግግር አደረጉ። አቡ ሰዒድ ይህን ካሉ በኋላ ወደ ወራሾቹ በመዞር ይህ ሀብት ዘመዳችሁን እንዳታለለ ሁሉ እናንተንም እንዳያታልላችሁ ተጠንቀቁ። ሀብቱ ወደ እናንተ የተላለፈው ሐላል ሆኖ ነው። ሕይወታችሁን ልታወድሙበት አታውሉት። በፍርድ ቀንም ከሚገጥማችሁ ሐዘን ትልቁ በሐላልም ሆነ በሐራም መንገድ የሰበሰባችሁት ሀብት በወራሾቻችሁ ሚዛን ላይ ሲታይ ወራሾቻችሁ በተዋችሁት ሀብት ጥሩ ነገር ሰርተውበት ከሆነ ምንዳው ለእነርሱ ሲሆን ኃጢአቱ በእናንተ ላይ ይሆናል አሏቸው።